መጽሐፍ ጽፈን ነበር እና ትንሽ ስለሷ እናወራለን። ሰላም አለይኩም። እንደምን አምሽታችኋል እንግዶቻችን? እንኳን ደህና መጣ። ያው ዛሬ የምናወራው ቤታችን ውስጥ ፍቅር እንደተቀጣጠለ እንዲቆይ ማድረግ ያለብን 20 ነጥቦች የሚል መጽሐፍ አሳትመናል። 1500 ገጽ ነው እና ከዛ ውስጥ ግማሹን አሁን እናያለን። በቃ እሺ ሊቀር ይችላል፣ እንደሱ አትዩ። ወሳኝ 10 ነጥቦችን እናያለን ማለት ነው። ምክንያቱም በአሁኑ ሰዓት ከሁሉም በላይ ሰላም የሚያስፈልገው፣ ሰላም የሚጀምረው፣ ፍቅር የሚጀምረው ከቤት ነው። ቤት ሚስቶች ሰላም ሲሆኑ፣ ሚስቶች ደህንነት ሲሰማቸው፣ ሚስቶች ሁሌ ደስተኛ ሲሆኑ ነው ሀገር ሰላም መሆን የሚችለው። ይሄ ግልጽ ነው። ስለዚህ እንዴት አንድ ባል ሚስቱን ማስደሰት ይችላል፣ እንዴት አድርጎ ቤት ውስጥ ሰላም መፍጠር ይችላል የሚለውን በምሳሌ እናያለን ማለት ነው። አንደኛ፣ ባሎች ይህን መልእክት ኖት አውጥታችሁ ብትይዙ ጥሩ ነው። ቤት ስትገባ ቀን በዋልክበት ገቢዎች የገመቱት ሱቅ በሚመስል ፊትህ አትያት። ይልቅ ፈገግ ብለህ በበሻሻ ፊትህ ተቀበላት። ሁለተኛ፣ አቅሙ ካለህ ባዶ እጅህን አትግባ። ቀለል ያለ ስጦታ ይዘህላት ግባ። ተቀበል። መልካም፣ እንቀጥላለን። ሶስተኛ፣ ቤት ገብተህ ካረፍክ በኋላ እሷን ችላ ብለህ በቲቪና በስልክ አትመሰጥ። ይልቅ ከጎንህ አስቀምጠህ አባብላት፣ አጫውታት፣ ተረዳት፣ ያንተንም ንገራት። ግን አታጋን ነው። አራተኛ፣ እራት ስትበሉ አትስገብገብ። ይልቅ አጉርሳት። ሴቶች ጉርሻ ይወዳሉ። ወዴት? አምስተኛ፣ ስታጠፋ አትምታት፣ አትስደባት። ይልቅ ምከራት፣ አስተምራት። የመጨረሻው፣ ለጉዳይህ ስትፈልጋት ማለት ዘለህ አትከመር። ይልቅ አጫውታት። ሀዲሱ ባዘዘህ መልኩ አጫውታት።
በመቀጠል በቀጣይ ክፍለ ጊዜ እንጨርሰዋለን። ጨርሰናል። ምን ማለት አንችልም። Hey፣ ወዴት ነው? እባካችሁ ሞራል ስጡ።